አሰላሙ አለይኩም ወራህመቱላህ፣ እንደምን ዋላችሁ ውድ ተከታታዮቼ። እንግዲህ እንደምታስታውሱት ትላንትና አንድ ፕሮግራም ጀምሬ ነበር። የተለያዩ እንግዶችን እንደማቀርብላችሁም እንደዚሁ ቃል ገብቼ ነበር። በመጀመሪያ ደረጃ እንኳን ደህና ቆያችሁኝ። ፕሮግራሜን ለመከታተል እዚህ አብራችሁን ስለተገኛችሁ እጅግ በጣም ደስተኛ ነኝ። ለአሁን ይዤላችሁ የቀረብኩት እንግዳ አለ። ከእንግዳውን ከማስተዋወቄ በፊት በጥቅሉ ርዕሱን ልጥቀስላችሁ። በአሁኑ ሰዓት በተለይ ከተወዳጁ ድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተፈጠሩት ቀውሶች፣ በተለይ በኦሮሚያ ክልል ላይ በተፈጠሩት ቀውሶች በኋላ ብዙ ችግሮች እየተፈጠሩ ነው። እነዛን ችግሮች ተከትሎ ደግሞ ሙስሊሙ ማህበረሰብ በተለየ ኢላማ አድርጎ በመንቀሳቀስና ለግጭቶቹ በዋነኝነት የሃይማኖት ጥቃት እንደሆነ በመግለጽ እንደውም ከነጭራሹ እስላማዊ መንግስት ለመመስረት በሚደረግ እንቅስቃሴ ነው ተብሎ ህዝበ ሙስሊሙን ላይ ያነጣጠረ የፕሮፓጋንዳ ዘመቻ በማህበረ ቅዱሳን እየተካሄደ ነው። ይህ ደግሞ አገሪቷን ትልቅ ስጋት ውስጥ የሚከት ነገር እንደመሆኑ መጠን ሁሉም ዜጋ ይህንን አመለካከት በማክሸፉ ረገድ፣ ትክክል አለመሆኑን በመግለጽ ረገድ፣ በተለይ ደግሞ ተጨማሪ ቀውሶችን already በተሸከምናቸው ቀውሶች ላይ ካለማምጣት ረገድ ሁላችንም ኃላፊነት እንዳለብን ይታሰባል። ይህንን አስመልክቶ እንግዲህ በተወሰነ መልኩ የህዝበ ሙስሊሙን የተለያዩ አካላት፣ ጋዜጠኞችን፣ የሚዲያ ሰዎችን እያቀረብኩ ማነጋገር ላይ ይገኛለሁ። ትላንት እንግዲህ በጋዜጠኛ አብዱራሂም አህመድ ጀምረናል። አሁን ይዤላቸው የቀረብኩት ደግሞ ጋዜጠኛ ሙሀባ ጀማል፣ ጋዜጠኛና ደራሲ ሙሀባ ጀማል ነው። ሙሀባ ጀማልም ብዙዎቻችሁ በተለይ በሬዲዮ ነጋሺ ላይ በሚሰራቸው ስራዎቹ ታውቁታላችሁ። ከዛም ውጭ ብዙ ላታውቁ ብትችሉም የተለያዩ የድርሰት ስራዎችን በደራሲነትም ያዘጋጀ መሆኑ ይታወቃል። እንግዲህ ሬዲዮ ነጋሺ ላይ በስፋት ብዙ ቆንጆ ቆንጆ ትንተናዎችን ሲያስደምጠን የቆየ ባለሙያ ነው። እንግዲህ በመጀመሪያ ደረጃ ሙሀባ ጀማል፣ ጥሪዬን አክብረህ እዚህ virtual studio በስካይፕ ስለተገኘህልኝ በተመልካቾቼ ስም ላመሰግን እወዳለሁ።
እኔም አመሰግናለሁ ስለጋበዝከኝ ይስሐቅ።
እስቲ ሙሀባ፣ እንደው አሁን ያለውን ቀውስ እንዴት ታየዋለህ? በተለይ ደግሞ ህዝበ ሙስሊሙ ላይ ያነጣጠሩ የፕሮፓጋንዳ ዘመቻዎች እየተደረጉ መሆኑ ይታወቃል። ከዛ በፊት ከሁሉም ቀድሞ ያው እንግዲህ በኦሮሚያ ክልል በተለይ በደረሱት ጥቃቶችና ሌሎችም ችግሮች በጣም ያው የበርካታ ሰዎች ህይወት ተቀጥፏል። ተከትለው የተነሱት ቀውሶች እጅግ በጣም አሳዛኝ ናቸው። ብዙ ሰዎችም በዚህ ጥቃት የደረሰባቸው፣ ንብረቶቻቸው የወደሙ፣ ህይወታቸው ያለፈ፣ በተቃውሞና በሌሎችም እንቅስቃሴዎች ላይ በፖሊስም የተገደሉ፣ ብዙ የሚባል ቀውስ almost ሀገሪቱ ላይ በጣም ከፍተኛ ተከታታይ ቀውሶች እየተፈጠሩ ነው። እና እንደው አንተ እንዴት ታየዋለህ? በጥቅሉ እንጀምርና ወደ ሌሎች እንትኖች እናልፋለን።
ጥሩ፣ እንግዲህ ያው አንተም እንደገለጽከው ይሄ ከሀጫሉ ግድያ በኋላ ብዙ ነገሮች ተከስተዋል። በተለይ በመጀመሪያዎቹ ቀናት በተለያዩ የኦሮሚያ ግዛቶች ውስጥ ብዙ አይነት ነገሮች ደርሰዋል። ብዙ ንብረት መውደም፣ የሰው ህይወት መጥፋት አደጋ ደርሷል። ያው ይሄ በጣም አሳዛኝ ነገር ነው። ብዙ ሰዎች ንብረት ወድመዋል። እንደውም እኔ የዘመዴንም ስም አግኝቻለሁ፣ የ100 ሙስሊም ባለንብረቶች የወደመ list ውስጥ እና ብዙ ሰዎች ላይ ብዙ አደጋዎች ደርሰዋል። በጣም አሳዛኝ ጉዳይ ነው። ያን አሳዛኝ ጉዳይ ደግሞ የበለጠ አሳዛኝ እንዳይሆን በተቻለ መጠን ያለውንም የደረሰውንም አደጋ እንደው በመቀነሱ ሂደት ላይ እንደገና ደግሞ ጉዳቱ የደረሰባቸውን ሰዎች እንደገና በማቋቋሙ ሂደት ላይ እንደው ተባብረን መስራት እንዳንችል የሚያደርግ ነገር ደግሞ ተከትሎ መምጣቱ በጣም አሳዛኝ ነገር ነው። ይሄ የደረሰው አደጋ ሀገራዊ አደጋ ነው እና የሀገራዊ አደጋ እንደመሆኑ ሁላችንም የሚመለከት እና ሁላችንም የሚያሳስብም፣ ሁላችንም ደግሞ እንዴት አድርገን ይሄ ነገር እንዳይደገም የምናደርገው፣ already የደረሰውን ደግሞ እንዴት አድርገን ነው የደረሰውን አደጋ የምንቀንሰው የሚለውን ነገር እንደተባብረን እንዳንሰራ የሚያደርግ አዲስ እና በመሬት ላይ ካለው ሀቅ ጋር ፈጽሞ የማይዛመድ ትርክት በመፍጠር ሙስሊሙ በአንድ በኩል የአደጋው ተጠቂም ሆኖ እንደገና ደግሞ ለአደጋውም አድራሽ ተደርጎ እንዲሳል የተደረገበት አካሄድ በጣም አሳዛኝ ነገር ነው። ያ ነገር መቼም ይሄ ከሀጫሉ ግድያ ጋር ብቻ ወይንም ከሀጫሉ ግድያ በኋላ ተከትሎ ባሉ ነገሮች ላይ ብቻ ሳይሆን ከዛም በፊት በተለያዩ ሁኔታዎች ሲደረግ የነበረ ነው። ሙስሊሞች ላይ ያነጣጠሩ ጥቃቶች በተለያዩ ቦታዎች ሲፈጸሙ እንደነበር አይተናል። በቅርቡ ቢቸና ላይ የተደረገውን እናስታውሳለን። በጣም ከፍተኛ ቁጥር ያለው የሙስሊም ንብረት ነው የወደመው፣ ሆን ተብሎ target ተደርጎ። ከዛም በፊት ጎንደር አካባቢ ላይ የተደረጉትንም ሁሉ የምናውቃቸው ነገሮች ናቸው። እና በአጠቃላይ ሙስሊሙ ላይ ያነጣጠሩ ብዙ ጥቃቶች እየተፈጸሙ ነው ያሉት። እና ይሄ ነገር ያው መቼም አደገኛ ነው። እና ግን ለምንድን ነው የሆነው የሚለውን ነገር አላማውን ደህና አድርጎ መመርመር ሳያስፈልግ አይቀርም ባይ ነኝ።
በጣም ጥሩ። እንደው የሙስሊሙን ጉዳት ሆነ ብሎ የመዝለልና በተለይ ሃይማኖታዊ ጥቃት ደርሶባቸው እንደደረሰባቸው የሚናገሩ ተጎጂዎችን ብቻ አጉልቶ በማቅረብ በጥቅሉ ግጭቱ ዋና ገጽታው የሆነው የብሔር ወይም የሌላ ብሔር ነክ ቀውሶችን ተትቶ ሙሉ በሙሉ በቃ ሙስሊሙ ክርስቲያኑን አጠቃ አይነት ትርክት እየፈጠሩ ናቸው። እና ይህ ነገር እንደው በአገር ደህንነት ላይ ምን ችግር፣ ምን ተጽዕኖ ሊያሳድር ይችላል ብለህ ትገምታለህ አንተ?
አዎ፣ እንግዲህ ምንድነው እንደው ወደ ሀገሩ ከመሄዳችንም በፊት ምናልባት ማየት ያለብን ነገር ምንድነው፣ ይሄ ሙስሊሙን ለጥፋት በሙሉ ተጠያቂ የማድረግ ነገር በጣም የቆየ ነገር እየሆነ እንደሆነ ማስታወሱ ጥሩ ይመስለኛል። እና ተመሳሳይ ጥቃቶች ሙስሊሙ ላይ ሲፈጸሙ እንኳን ሙስሊሙ ላይ ጥቃቱን የፈጸሙትን ሳይሆን ራሳቸውን ሙስሊሞችን የመወንጀል ነገር በተደጋጋሚ ያየ ነው። ግልጽ የሆነውን ለምሳሌ የቢቸናን ጉዳይ ብንመለከት እዛ ላይ ሙስሊሞች ላይ ሆን ተብሎ ብዙ ንብረቶች እንዲወድሙ መደረጉ ብቻ ሳይሆን ሲደረግም ደግሞ የነበረውን ሁኔታ አይተናል። ሰዎች ተሰብስበው ያንን ድርጊት celebrate ሲያደርጉ ነው የተመለከትነው። ያም ሆኖ ግን ይሄንን ነገር በኋላ ከሆነ በኋላ የተደረገው ነገር ምንድነው? ሙስሊሙን መልሶ ያንን ራሱ የራሱንም ንብረት ያወደመው ሙስሊሙ እንደሆነ ተደርጎ የተሳለበት ሁኔታ አለ። እና እንግዲህ መቼም ይሄ ሁኔታ በሀገር ደህንነት ላይ ምን አይነት ሚና ይኖረዋል የሚለው እንግዲህ የሀገር ደህንነት እንዴት ነው የምንረዳው ከሚለው የሚመነጭ ነው የሚሆነው። ምክንያቱም የሀገር ደህንነት ስንል ምን ማለታችን ነው? የሀገር ደህንነት ስንል ሀገር የተረጋጋች እንድትሆን፣ ሰላማዊ እንድትሆን፣ ወደ በዲሞክራሲያዊ መንገድ እንድትሄድ፣ ሁሉም ማህበረሰብ እኩል መብቱ ተከብሮለት እንዲሄድ ምናምን የሚለውን ነገር ከሆነ የምንወስደው ከዛ አንፃር የሚኖረው ተጽዕኖ በጣም ከፍተኛ ነው የሚሆነው። ነገር ግን ይሄንን ነገር የሚያደርጉት ሰዎች የሀገር ደህንነት እንዴት ነው የሚረዱት? ለነሱ የሀገር ደህንነት ማለት ምን ማለት ነው? የሀገር ደህንነት ማለት የህዝቦች እኩልነት፣ የህዝቦች መብት በእኩል መከበር ማለት ነው ወይ ነው? አሁን እኔ እንደዛ ይረዱታል ብዬ አልመለከትም። ይሄንን የደረሱትን አደጋዎች በሙሉ ወደ ሙስሊሙ እንዲሄድ ወደ ሙስሊሙ ላይ የሚያነጣጥሩ ሰዎች አጀንዳ አላቸው። ያ አጀንዳቸው ደግሞ የሀገር ደህንነትን ከሀገር ደህንነት ትክክለኛው አረዳድ ተነስቶ ገምግሞ ከዛ በኋላ የደረሰበት ድምዳሜ ነው ብዬ አላምንም። እነሱ ይሄንን ጉዳይ በዚህ መልኩ እያራገቡት ያሉት የሀገር ደህንነትን የሚረዱት ከነሱ ፍላጎት ማለትም ኢትዮጵያን የወሰድን እንደሆነ ኢትዮጵያን በበላይነት ይዞ ሙስሊሙን በዚህ አይነት መልኩ እየፈረጀው ያለው። እና ለነሱ ሀገር ደህንነት ማለት እነሱ በበላይነት የሚያስተዳድሩት ሀገር ማለት ነው። እነሱ በበላይነት ካላስተዳደሩት ደግሞ የሀገር የመኖሩና ያለመኖሩ ነገር ብዙም የሚጨንቃቸው አይመስልም። ምክንያቱም ይሄ ሂደት ሀገርን ወደ መጥፎ ነገር ሊጨምራትና ወደ መበታተን ሁሉ ሊወስዳት የሚችል ነው። ቅድም አንድ ጽሁፍ አንተ ያቀረብከው ነበር፣ እንዴት ቢወዳት ነው አንቆ የገደላት የሚለው ነገር። እና በጣም እሱ በጣም ገላጭ ሆኖ ነው ያገኘው በእውነት። እና በእውነቱ አሁን ሀገሪቱን ለመበታተን እየሰሩ ያሉት ሀገሪቱን በጣም እንወዳታለን እያሉ ያሉ ሰዎች ናቸው። ምክንያቱም ሀገርን የምትወድ ከሆነ ሀገርን እንዴት አድርገህ እንደምታሰባስብ፣ ሀገርን እንዴት ወደ አንድ እንደምታመጣ ነው እንጂ የምትሰራው ሀገርን እንዴት አድርገህ እንደምትበታትን፣ ህዝብ እንዴት አድርገህ እንደምትከፋፍል አይደለም የምትሰራው። ምክንያቱም ሀገር መከፋፈል ምናምን መጨረሻ ላይ አንተን የኃይል ባለቤት አያደርግህም። ያ ነገር ሆኖም አያውቅም። እና አሁን ከሃጫሉ ግድያ ጋር በተያያዘ በሆነው ነገር ብንመለከት በትክክለኛ ወንጀሉ ላይ ያተኮረ ነው ወይንስ አይደለም ብለን ለመገምገም ስንፈልግ በትክክለኛ ወንጀሉ ላይ ያተኮረ ቢሆን ኖሮ ምን አይነት እርምጃ ነበር የሚወሰደው የሚለውን ነገር ከማየት ነው መልሱን ለማየት የምንችለው። እና በእውነቱ ወንጀሉ ላይ ያተኮረ እና ወንጀለኞቹ ላይ ያተኮረ ቢሆን ኖሮ እነዛን ወንጀለኞች ሊደበቁበት እንኳን የሚፈልጉት ነገር ብሔርም ይሁን ሃይማኖት ካለ ከዛ ነጥለህ ነው እንጂ ማውጣት ያለብህ፣ አንተ ራስህ እንደገና ለነሱ መደበቂያና መጠለያ አትፈጥርላቸውም ነበር። እና አሁን እየተደረገ ያለው ለነሱ መጠለያ እየተፈጠረላቸው ነው። ምክንያቱም በዋነኝነት target የተደረጉት እነሱ ሳይሆኑ እንደ መጠለያ የተሰጣቸው መጠለያቸው እና target ኡ ሙስሊሞች ላይ ነው። እና ስለዚህ ነው ለነዚህም የሙስሊም መጠለያ እየተሰጣቸው ያለው። ይሄ ደግሞ እንግዲህ ሙስሊሙን ነጥሎ ለመምታት የታቀደ ነገር አለ። ያ ነገር ደግሞ ያለምንም ማወላወል ሀገር ላይ በጣም ከፍተኛ የሆነ አሉታዊ ተጽዕኖ መፍጠሩ አይቀርም። እና ይህንን ነገር ደግሞ መንግስትም ይህንን ነገር በደንብ አድርጎ ሊረዳ እና ለዚህም counter measure ሊወስድ ይገባ ነበር ባይ ነኝ። ግን እስካሁን ድረስ ብዙ ነገሮችን እያየን አይደለም ከመንግስትም በኩል። እንደዚሁም ደግሞ አሁን ብዙ ጊዜ ስናወራ ምንድነው እነኚህ ነገሮች ከማህበረ ቅዱሳን ምናምን የሚባሉ እንደዚህ ጋራ ነው እያያያዝን ያለ ነው። ነገር ግን እነኚህ ነገሮች በአንድ የተነጠለ group ወይንም ምናምን ብቻ የሚታይ አይደለም። ምክንያቱም ይሄ አይነቱ አካሄድ ከዋናው ጋራ የጠበቀ ግንኙነት ከሌለው በስተቀረ እንደዚህ ጠንካራ ሆኖ sustainable በሆነ መልኩ ሙስሊሞች ላይ ጥቃት ማድረሱን የመቀጠል እድሉ የተገደበ ይሆን ነበር። ነገር ግን በአንድ በኩል እንደዚህ አይነት ጥቃቶች ሙስሊሙ ላይ ሲሰነዘሩ በበላይ በኩል ያሉት በትልቁ እንደዚህ በሲኖዶስ በኩል በዛ ደረጃ ያሉት ያለማውገዛቸውና ከዚህ አይነት ሁኔታ ላይ ቀጥተኛ የሆነ ውግዘት ባለማድረሳቸው በዝምታ ተባባሪዎች እየሆኑ ነው የሚል እምነት ነው ያለኝ። እና በዝምታ ደግሞ እንግዲህ ያው ለሀገር ደህንነት አሉታዊ ሂደት አስተዋጽኦ እየተደረገ ነው ባይ ነኝ።
እንደው Serious እንትኖች consequence ኦች ያሉት ችግር ነው ብዬ አስባለሁኝ። በተለይ እዚህ ማህበሩ አካባቢ ያሉት ሰዎች ያስተሳሰብም ችግር እንዳለ ይታየኛል። እኩልነትን በመርህ ደረጃም ቢሆን ያለመቀበል almost አስታውሳለሁ August 2019 ላይ በደብዳቤ ጭምር ተጽፎ የገባ ነበር። ትላንትና ለተመልካቾች አንብቤው ነበር። በእውኑ ባለቤት የሆነች ቅድመ ክርስቶስ በአምሳል ድህረ ክርስቶስ በአካል የነበረች ቤተክርስቲያን የአንድ ጎልማሳ እድሜ ካስቆጠሩና በመልካም የሀገር እንግዳነት ከተቀበልናቸው ቤተ እምነቶች እኩል መታየት አለባት የሚል አመለካከት የተዛባ አመለካከት ነው የሚል ደብዳቤ በግልጽ እንግዲህ በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት በሚል ነው የወጣው መግለጫው። እና በግልጽ በቃ እንግዲህ የአንድ ጎረምሳ እድሜ ካስቆጠሩ የተባሉት ፕሮቴስታንቶች ናቸው። በሌላ በኩል ደግሞ በመልካም የሀገር እንግዳነት የተቀበልናቸው ደግሞ ሙስሊሙ ነው። እንዴት ከነዚህ ከሁለቱ እኩል እንታያለን የሚል አመለካከት ሰዎች እንዲህ አይነት አመለካከትን ውስጣቸው መኖሩ አንድ ችግር ነው። ያንን ደግሞ ነገር ከነጭራሹ ለሚዲያ ማውጣት በመግለጫ መልክ ማውጣት ልም ያለ በጣም ወደኋላ የቀረ አመለካከት ነው። እና እንዲህ አይነት አመለካከት ያላቸው ሰዎች ማህበሩ አካባቢ በጣም አሉ። ፕሮግራሞቻቸው ላይ የሚታየው ይሄ ነው። በሚዲያ የሚያስተላልፏቸው ነገሮች ላይ ሙስሊሙን ልክ እንደ ዜጋ ተጠርጣሪ አድርጎ የማቅረብ፣ ልክ ሙስሊሙ ለሀገሩ የሚሰራውን ስራ የሆነ ተደራጅቶ ወይ እንትን ብሎ የሆነ ተንኮል አቅዶ ምናምን እንደሚሰራው አይነት ነገር አድርጎ የማቅረብ፣ ከራሳቸው ውጭ ያለን አካል በሙሉ በቃ ለኢትዮጵያ የማይበጅ ሁልጊዜም የሚያጠፋ፣ ራሳቸውን ደግሞ አልሚ አድርጎ የማየት መሰረታዊ ችግር እና እንደው ከመሬት የተነሳ ምናልባትም አብዛኞቹ የትግሉ መሪዎች የክርስትና እምነት ተከታይ የሆኑበትን የኦሮሞውን አጠቃላይ እንቅስቃሴውን የእስልምና መንግስት ለማቋቋም ነው እስከ ማለት ድረስ እኔ የትግሉ ሰዎች ራሳቸውን በራሳቸው defend ሊያደርጉ ይችላል። ያ ቀጥታ የሚመለከተኝ ነገር ላይሆን ይችላል። ነገር ግን ማስመታት የሚፈልጉት ሙስሊሙን more በቃ ሁልጊዜም ለማንኛውም ነገር ችግር በተፈጠረው ቁጥር ሙስሊሙን መወንጀል ይፈልጋሉ። የሆነ ጊዜ ለምሳሌ የኦሮሚያ ቤተ ክህነት የሚል የውስጥ ለውስጥ ጥያቄ እዛው በካህናት መካከል የተፈጠሩ እንትኖች ነበሩ። ያ ልክ እንትን የሰሯቸው ፕሮግራሞች ሙስሊሞች ከሃይማኖታችን ላይ እጃቸውን ያንሱ ብለው ነበር በግልጽ። እንግዲህ ያ እርስ በርስ እዛው የተነሳ ጥያቄ ነው። ህዝበ ሙስሊሙ የኢትዮጵያ ሙስሊም ምን አግብቶት ነው በቤተ ክህነት ጉዳይ ዋና ተጠያቂ የሚሆን? እንደውም የባሰ ጣልቃ እንዲገባ የመገፋፋት አይነት ነገር የሚመስሉ አካሄዶች የትም ቦታ ላይ ችግር ሲፈጠር ምንጊዜም ሙስሊሙን እንደ mobilization አድርገው ይጠቀሙታል። አንዳንድ ሰዎች እንደዛ የሚል እምነት አላቸው። በተለይ ማህበረ ቅዱሳን አካባቢ ያሉ ሰዎች ሙስሊሙን ለየትኛውም አይነት አደጋ መጥቶብናል ለሚሉት አደጋ እንደ mobilize ማድረጊያ ልክ እንደ common ጭራቅ እንደ ጭራቅ እያሳዩ መሰብሰቢያ አድርገው ይጠቀሙታል የሚል ነገር አለ።
ትክክል።
ይህንን ምናልባት አንተ ትስማማለህ? ይሄ ትክክል ነው ብለህ ታስባለህ?
በትክክል ከመጀመሪያው ራሱ እኮ ማህበረ ቅዱሳን ሲጀመር በዚህ መልኩ ነው የተጀመረው። በመጀመሪያም ሲጀመርም ገና ዩኒቨርሲቲም እያሉ ምናምንም ሲጀምሩት በመጀመሪያም ይሄ የኦርቶዶክሱ አማኝ ሰምሃው ከሃይማኖቱ ጋር ያለው ግንኙነት የላላ በመሆኑ እንዴት አድርገን እናጥብቀው ነው ያንን ግንኙነት። እና ያንን ግንኙነት ለማጥበቅ ሃይማኖት ከማስልቅ የመረጡት ስትራቴጂ ነው ጠላት መፍጠር ነው። ጠላትን ትፈጥርና ጠላት እንደዚህ እያደረገ ነው እንደዚህ ሰው በሃይማኖቱ ቀኖና ሳይሆን በእልህና በፉክክር አይነት መልክ ወደ እምነቱ እንዲሰባሰብ የማድረግ ሂደት ነው። ከመጀመሪያ የሚያደርጉት የነበረው ይሄ ነው። አሁንም እያደረጉት ያለው ይሄንን ነው። እና እነሱ ለተለያዩ ምክንያቶች ለፖለቲካ ለተለያዩ ህዝባቸው
ሞሀባ ሞሀባ እየተቆራረጠ ነው መሰለኝ።
ለማድረግ ደግሞ
በአንተ በኩል ትንሽ ተቆራርጦ ነበር። ትንሽ ትደግማታለህ መጨረሻ ላይ የተናገርካትን?
አዎ እሺ፣ አሁን ጥሩ ነው ድምፁ?
አዎ፣ አሁን ይሰማል።
Okay። እና እንዳልኩት ምንድነው ይሄ ህዝቡን ለተለያየ ምክንያት ሊሆን ይችላል mobilize ማድረግ ይፈልጋሉ። ብዙ ጊዜ ደግሞ ከፖለቲካ ጋራም የተያያዘ ነገር አለው እና ለዚህ አይነት ዓላማ ህዝብን ለማሰባሰብ በሚፈልጉበት ጊዜ ከመጀመሪያ ጀምሮ ከታሪካቸው እንደሚታወቀው ህዝቡን በሃይማኖቱ ቀኖና ሃይማኖቱን በማስተማር ከመሰብሰብ ይልቅ ምናልባት በዛ ላይ ያላቸው እምነት የተገደበ ሊሆን ይችላል እና ለነሱ እንደ ጥሩ መንገድ አድርገው ያገኙት ምንድነው ጉዳት እየደረሰብህ ነው፣ እየተበደልክ ነው የመሳሰሉ። እንግዲህ ይሄ በተለያዩ ጊዜ ፋሺዝምም ሲጀመር በዚህ አይነት መልኩ ነው። ናዚዝምም የተጀመረው በዚህ መልኩ ነው። ሁሉ ጊዜ እየተጎዳህ ነው፣ በደል እየደረሰብህ ነው ያልከው እንደሆነ ሰው ከእምነቱ ጋር በተያያዘ ሳይሆን በዚህ አይነት እልህና የቁጭት ስሜት እንዲሰባሰብ የማድረግ ነገር ነው። እንደዚህ አይነት ነገር ለአጭር ጊዜ ጥሩ ጠቀሜታ ሊኖር ይችላል። ነገር ግን እንደዚህ አይነት ነገሮች በዚህ አይነት መልኩ የሰበሰብከውን ህዝብ ይዘህ የምትቀጥለው በዚህ አይነት መልኩ ነው የሚሆነው እና በዚህ አይነት መልኩ ደግሞ ይዘው ስትቀጥል ውጤቱ በጣም አደገኛ ነው የሚሆነው። ከዚህ በፊትም በተደጋጋሚ የታዩ ነገሮች ሁሉም የፋሽስት የሆኑ አመለካከቶች፣ የፋሽስታዊ የሆኑ አገዛዞች የናዚዝምን አመጣጥና እድገት የተመለከተ እንደሆነ ተመሳሳይ የሆነ መንገድ ነው የተከተሉት እና አሁንም ያ ነው የሆነው እና አሁንም ይሄንን ነገር የሚያደርጉት directly ከሙስሊሙ ጋር ያለውን ግንኙነት እነሱ ሳይረዱት ቀርተው አይደለም። ነገር ግን በዚህ መልኩ ህዝቡን መሰብሰብ እንችላለን ብለው ስላመኑ የሚያደርጉት ነገር ነው። ያም እኔ በዛ analysis ላይ በደንብ አድርጌ ነው የምስማማው። በተደጋጋሚም የታየ ነገር ነው እና ለዚህም ነው ውጤቱ በጣም አደገኛ የሚሆነው። ምክንያቱም የተመሰረተበት መሰረት ይሄ ከዚህ ከቁጭ negative ከሆነ አስተሳሰብ ላይ ነው እና ያንን በዛ አይነት መልኩ ደግሞ የሰበሰብከውንም ህዝብ መቀጠል የምትችለው ይዘህ መቀጠል የምትችለው በዚህ መልኩ ነው። እና በዚህ መልኩ ስትቀጥለው ደግሞ outcome ኡ ሁል ጊዜም አደገኛ ነው የሚሆነው፣ አደገኛ ነው። በተለይ ደግሞ አሁን ኦርቶዶክስን የተመለከትክ እንደሆነ ምን እንደ ተከታይ እየቀነሰ የሄደበት ሁኔታ ነው ያለው። እና ይሄም ነገር እነሱ frustrate እንዳደረጋቸው በተለያየ መንገድ ሲናገሩ ሰምተናል። ኦርቶዶክስ ገንዘብ አለው ግን ህዝብ የለውም ምናምን እያሉ ብዙ ጊዜ ራሳቸውም በውስጥ ለውስጥ ሲነጋገሩ የነበረ ሁኔታ ነው። እና ያንን ነገር counter ለማድረግ ይሄ decline እያደረገ የሄደውን የአማኝ ቁጥር ለመሰብሰብ በሚያደርጉት ሂደት ላይ እንደዚህ አይነትን እርምጃ የሚጠቀሙ ከሆነ ቅድም ያልከው ነገር ለሀገር ደህንነት ያለው መዘዝ በጣም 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 አደገኛ ነው የሚሆነው። እና ለዚህም ነው ቅድም ስል የነበረው በእርግጥ ይሄንንስ መዘዝ እነሱ ሳይረዱት ቀርተው ነው ወይ የሚለውን ነገር ያየን እንደሆነ በመካከላቸው ብዙ ልምዶች ያላቸው ሰዎች አሏቸው። እንደምታውቀው ኦርቶዶክስ በጣም ከፍተኛ እድሜ ያስቆጠረች፣ ያንን ሁሉ ደግሞ አመት መንግስት ስትፈጥር ስታፈርስ የኖረች እንደመሆኗ የፖለቲካውንም ሁሉንም ነገር ጨዋታ ያውቁታል። እና ከኋላቸው ብዙ ታሪክ አለ። እና ያንን ሁሉ ታሪክ ከግምት ውስጥ ስናስገባ እንደዚህ አይነት ሂደት ወዴት ሊያደርስ እንደሚችል ሳይረዱት ይቀራሉ ብዬ አላስብም። ነገር ግን ምንድነው በቃ እኛ ማንገዛት እኛ እንደፈለግን የማንፈነጭባት ኢትዮጵያ ባትኖርም ምንም አይነት ብዙ አያሳስበንም ከሚል አይነት እምነት የመነጨ ነው ይመስለኝ እንጂ በእርግጥ እውነተኛ የሆነ ፍቅር።
እንደው ምናልባት ሞሀባ
ሁለተኛ ቅድም የጀመርካት ያልካትን ነገር እቺ መጤዎችን ምናምን የሚለው ነገር እጅግ በጣም አድርጎ የሚገርም ነገር ነው።
እሺ
እኛም ሙስሊሞችም በዚህ ነገር ላይ ትንሽ አስተዋጽኦ እያደረግን ነው። ይህንን ትርክት እኛ መቀየር ሲገባን፣ ነገር ግን ይሄንኑ እነሱ የሚያራግቡትን ነገር አብረን የማራገብ ነገር ብዙ ጊዜ ይታያል። በመጀመሪያ ደረጃ እስላምን የተቀበለ ምንም ህዝብ የለም ምናምን የለም። እኛ ነን እኮ ህዝቦቹ አይደል እንዴ? እኛ ነን ህዝቦቹ። እኛ እኮ ከአረብ ሀገር አልመጣንም። እስልምናን የተቀበልነው ልክ ክርስትናን እነሱ እንደተቀበሉት ማለት ነው። እነሱ ክርስትና ኢትዮጵያ ውስጥ አልተፈጠረም። አረቦች ነው ያመጡት። አረቦች ካመጡት በኋላ ኢትዮጵያ ውስጥ ያሉት ሰዎች ነው የተቀበሉት። ልክ እንደዛ ነው። እስላም ሲመጣም እስልምና የተቀበሉት እዚህ ያሉ ህዝቦች ናቸው። ሁለተኛ ነገር አብዛኛው የኢትዮጵያ ክፍል ላይ እየወሰድን እንደሆነ ከክርስትና ቀድሞ የገባው እስላም ነው። አብዛኛው የኢትዮጵያ ግዛት ውስጥ ማለት ምናልባት 3/4 የሚሆነው የኢትዮጵያ ግዛት ውስጥ በቀድሞ የገባው እስልምና ነው እንጂ ክርስትና አይደለም። እና ይሄንን ትርክት እኛ እንደዚህ ኢትዮጵያ የተቀበለች ኢትዮጵያ እንደዚህ እስልምና የሚለውን ነገር really ምክንያቱም እየተጠቀሙበት ያለው positive በሆነ መልኩ ሳይሆን ሙስሊሙን መጤ ለማድረግ ሙስሊሙን በአሉታዊ መንገድ ለመሳል ስለሆነ እኛ ያንን ትርክት መቀየር መቻል አለብን እና የራሳችን narrative ማስቀመጥ መቻል አለብን።
እንደው ሞሀባ እስቲ እዚህ ላይ ልጠይቅህ፣ ምናልባት የብሔርተኝነት ዓላማ ሊኖራቸው አይችልም ብለህ ታስባለህ? ማህበሩ አካባቢ ያሉ ሰዎች የሚያደርጉበት ምናልባት የብሔርተኝነት ዓላማ ሊኖራቸው አይችልም ብለህ ታስባለህ?
አለ እንጂ ብሔረተኝነትማ ግልጽ ነው እኮ። ሃይማኖት እኛ በእነሱ ጉዳይ ውስጥ ገብተን እንትን አንልም ብለን ነው እንጂ በኦርቶዶክስ ሂደት ውስጥ ብሔረተኝነት እንዳለ ግልጽ እኮ ነው። የኦሮሞ የሆኑ የክርስቲያን ቄሶች ምናምን የተናገሩትን መስማት ብቻ ነው። ለኦሮሞ ከዲያቆን በላይ ምን ያስፈልገዋል እንደዚህ የሚሉ ብዙ ነገሮች እንደነበሩ እና እስከ ቅርብ ጊዜ ድረስ ኦሮሞ የሆነ ቄስ እየተፈተሸ ነበር የሚገባው ምናምን እያሉ አንድ የኦሮሞ ቄስ ሲናገሩ ሰምቻለሁ ኤልቲቪ ላይ ቀርበው። እና እዛ ላይ ሲነገር የነበረውን ነገር ስትመለከት ኦርቶዶክስ በእርግጥም የብሔር እንቅስቃሴ እንደሆነ የታወቀ ነገር ነው። አሁን ያ ነገር ይቀየር የሚሉ ይሄ የተለያዩ በአንድ በኩል አሁን ብዙ ጊዜ ስንለው የነበረ ነገር አለ። ይሄ ኢትዮጵያዊነት የሚለውን ነገር በተለይ በአማራው ማህበረሰብ መካከል እየተደረገ ያለው ኢትዮጵያዊነትና አማራነት እኩል ተደርገው ተወስደው ኢትዮጵያዊነትን ኢትዮጵያዊ የሚለውን ትርክት የአማራን interest promote ለማድረግ የሚጠቀሙበት እንደሆነ ማለት ግልጽ የሆነ ነገር ነው። በየጊዜውም ደግሞ ግልጽ እየሆነ የወጣ ነገር ነው። ብዙ ጊዜ እስከተቻለ ድረስ በዚህ በኢትዮጵያ በሚለው ነገር ይገፋል። ነገር ግን ያ ነገር በማይሆንበት ጊዜ ሁል ጊዜ ወዴት እንደሚመለሱ ይታወቃል። ኦሮሚያ አሁን የኦሮሚያን ቤተ ክህነት እንፈጥራለን ብለው የሚንቀሳቀሱ ሰዎች በየጊዜው የሚያቀርቧቸው ነገሮች አሉ። እንዴት ከኦሮሞ የመጡ ሰዎች neglect እንደሚደረጉ እና ብዙ ጊዜ በኦሮሞ ግዛት ውስጥ ከጎንደር ከምናምን የመጡ ሰዎች እንዴት እንደሚሾሙባቸው በብዛት ሲናገሩ የነበረበት ሁኔታ።
More ምናልባት አስተውለህ ከሆነ እኔ ይመስለኛል፣ እኔ አሁን ስገምት በተለይ ማህበሩ አካባቢ ያሉ ሰዎች ይህን ከሚያደርጉባቸው ምክንያቶች አንዱ የሚመስለኝ ፖለቲካ ዓላማ ይዛሉ፣ ብሔርተኝነትን የቀላቀለ ፖለቲካ ዓላማ። ከዛ ያንን ደግሞ ለማስፈጸም ወይም ያንን እንትን ለማድረግ እንደ ስትራቴጂ የመጠቀም ነገር አለ። በተለይ ደግሞ ይሄ በግልጽ ብዙ ጊዜ ደጋግመው የሚናገሩት አለ። በዚህ በተለይ በብሔርተኞቹ አካባቢ የሸዋ ኦሮሞን ከሌላው ኦሮሞ መለየት አለብን የሚል አይነት አመለካከት ይዘው እንግዲህ በፌስቡክም አንዳንድ ቦታዎች ላይ ምናምን ይጽፋሉ። እና ይሄ more በሸዋ ኦሮሞና በሌላው ኦሮሞ መካከል ቱለማ ምናምን ቃላቶቹን ሙሉ በሙሉ አለያቸውም። ብቻ በሸዋ ኦሮሞና በሌላው ኦሮሞ መካከል ልዩነት መፍጠር፣ ፖለቲካዊ ልዩነት መፍጠር የምንችለው ሃይማኖትን እንትን አድርገን ትርክት አድርገን ስናወጣው ነው የሚል አይነት አመለካከት እንዳላቸው ግልጽ ነው። እየሄዱበትም ያለው ስትራቴጂካዊ አካሄድ ያንን ነው። በቃ ኦሮሞን መክፈል የምንችለው በዚህ መልኩ ነው። በቃ የሃይማኖት ካደረግነው በዚህ በኩል ክርስቲያኑን መውሰድ እንችላለን የሚል። ግን ይሄ ነገር ስታስበው በአገር ደህንነት ላይ አስይዞ ቁማር መጫወት ነው። ለእኔ ከዛ የተለየ ሆኖ አይታየኝም። ምክንያቱም አገር እኮ ነው አደጋ የሚሆነው፣ ማለት በአገር ደህንነት ላይ አትጫወትም። Of course እንደ ፖለቲካ እንደ እንትን አንተ ምናልባት ያንን ነገር ያዋጣኛል ብለህ ታስብ ይሆናል። ግን ለኢትዮጵያ ያዋጣታል ወይ ነው። ለኢትዮጵያ እንዲህ አይነቱ ነገር ያዋጣታል ወይ? አሁን እንግዲህ የብሔር ልዩነቶች የፈጠሯቸውን ቀውሶች እያየን ነው። ምን ያክል ንጹሐን እንደሚሞቱ እያየን ነው። ምን ያክል ንጹሐን ለደቦ ጥቃት እንደሚጋለጡ እያየን ነው። ማንነታቸው በማይታወቁ ሰዎች አንዳንድ ፖሊስ የማይደርስልህ በጣም ብዙ አይነት አስቸጋሪ እንደው ማን ምንድን ነው የምትለውን አሰላለፉን የማትለይበት ከፍተኛ ቀውስ እየፈጠረ ነው። እንግዲህ እዚህ ቀውስ ላይ እንደገና የሃይማኖት ደግሞ መፋጠጥ ሲጨመርበት ምን ያክል አገሪቱ መሸከም የማትችልበት ጫንቋ የሚከብድባት ሁኔታ እንደሚፈጠር ለመገመት አይፈልጉም። እና ለጊዜያዊ ፖለቲካዊ ትርፍ ሲሉ ብሔርተኝነትን መሰረት ላደረጉ የፖለቲካ ትርፎች በሚል እንደዚህ አይነት በጣም serious ችግሮች ሊኖሩት የሚችሉት ነገር መስራት እኔ serious የሆኑ ችግሮች አሉት ብዬ አስባለሁ። እነሱ ግን ያንን አካሄድ አሁንም እንደመረጡ መሆናቸው በጣም ያሳዝናል።
አዎ ማለት
ምናልባት እዚህ ላይ የምትለኝ ነገር ካለ ወደ አንተ ልመለስ።
ultimately የነዚህ እንትኖች የማህበረ ቅዱሳንና መሰሎቻቸው የሚያደርጉት ነገር እኮ ከስልጣን ጋር የተያያዘ ነው። ዋናው ነገር ስልጣኑን ከመቆጣጠር ጋር የተያያዘ ነገር ነው። ምናልባት አይተህ እንደሆነ ብዙ ጊዜ አሁን በአንድ በኩል እኛ ኢትዮጵያውያንን ሁሉም ኢትዮጵያዊ ነው፣ ምንም ችግር የለም፣ ማንም ይሁን ምንም ይሉሃል በትርክት። ነገር ግን ደግሞ ተመልሶ ይሄንን አሁን ስልጣኑን በሙሉ ኦሮሞ ያዘው፣ ስልጣኑን በሙሉ እንትኑ ያዘው ብለው ደግሞ ሲከራከሩ ትሰማለህ። እና በሁሉም አቅጣጫ የሚሄዱበትን አካሄድ የተመለከትክ እንደሆን ሁሉ ነገሩ ከስልጣን ጋር የተያያዘ ነው። አሁን የሙስሊሙንም የማጥቃቱ ነገር በሙሉ ዞሮ ዞሮ የሚመጣው ከስልጣን ጋር የተያያዘ ነው። እንዳልከው ይሄ ጥሩ ቃል ነው። ሀገርን አስይዞ ቁማር የመጫወት ነገር ነው። እና ቁማር ደግሞ ብዙ ጊዜ ከመብላት ይልቅ መበላት ነው chance ኡ እንደምታውቀው። እና ያ chance እነሱ ሳያውቁት ቀርተው ነው ለማለት ለእኔ ትንሽ ይከብደኛል። ምክንያቱም ቅድም እንዳልኩት በጣም ብዙ experience ስላለ ቤተክርስቲያን ውስጥ። ነገር ግን ይሄ የሚያሳይ ምንድነው፣ የሀገር የሚለው ነገር ብዙ ጊዜ ያለው ትርጉም ወይንም ያለው ጥቅም ከዛ እነሱ ከሚፈልጉት ማህበረሰብ ወይንም ለሚፈልጉት ማህበረሰብ ከሚሰጠው ጥቅም አንፃር ነው እንጂ በአጠቃላይ ህዝቡን በሙሉ consider ያደረገ አይደለም። ለዚህም ነው አሁን በእርግጥ እንደው ኢትዮጵያን ሙሉ በሙሉ የኢትዮጵያን ህዝብ በሙሉ ሙሉ በሙሉ consider ብታደርግ ለክርስቲያን የተለየ privilege ለመጠየቅ ምንም አይነት ተጨባጭ የሆነ ነገር ባላገኘ ነበር። ምክንያቱም የተመለከትክ እንደሆነ ኢትዮጵያ የምትባለው ሀገር አብዛኛው ምድሯ ላይ የሰፈረው ሙስሊሙ ማህበረሰብ ነው።
ከዛ ውጭ ደግሞ እንግዲህ ያው መቼም የህዝቡን ቁጥር በተመለከተ ያሉ የተለያዩ ነገሮች ቢኖሩም መንግስት እንደሚለው እንኳን ቢሆን ይሄንን ሁሉ ህዝብ የያዘ ማህበረሰብ ከሱ የበላይ ሆኜ ወይንም ደግሞ የሱን interest ከግምት ውስጥ ማስገባት የለብኝም ወይንም ይሄን ሁሉ ማህበረሰብ እንደ መጤ መታየት አለበት ብሎ ማለት ምንም እንደው ከማንኛውም አይነት logic ጋር በጣም የተጻረረ ነገር ነው። እና አሁን ቅድም ያልከው አለ በተደጋጋሚ ሀገር ደህንነት ላይ ያለው ሚና በጣም ከፍተኛ ነው። ሊኖር የሚችለው አደጋ፣ ሊፈጥር የሚችለው አደጋ በጣም ከፍተኛ ነው። ያንን አደጋ ደግሞ እያወቁ ነገር ግን ያንን ነገር ችላ ያሉ በጣም irresponsible የሆኑ ሰዎች ይሄንን ትልቅ ሃይማኖት እየመሩ እንዳሉ እየተመለከትን ነው። እና ይሄ በጣም አደገኛ ስለሆነ በአንድ በኩል የነሱ ማለት ብዙ ማለት ሁሉ ሰው ከነሱ ጋር ይስማማል ማለት አይደለም። ብዙ ሰዎች አሉ የሚሄደው አካሄዱን የሚቃወሙ፣ አካሄዱ ትክክል እንዳልሆነ ለሀገር ያለውን አደጋ በደንብ የተገነዘቡና እውነተኛ የሆነ የሀገር ፍቅር ስሜት ያላቸው አሉ። ነገር ግን እነዚህ ሰዎች ወጥተው እየተናገሩ አይደለም እና ወጥቶ አለመናገር ደግሞ በዝምታ በአንድ በኩል ወይ ለስምምነት እንደተስማማ አድርገህ ትቆጠራለህ፣ በሌላ በኩል ደግሞ አንተም ያለብን ኃላፊነት ካለመወጣት ሊቆጠር ይችላል። እና በሁለቱም አቅጣጫ የተመለከትን እንደሆነ በጣም አደገኛ ስለሆነ ይሄ silent የሆነው majority really መንቀሳቀስ ያለበት ይመስለኛል፣ መናገር መቻል ያለበት ይመስለኛል። በተለይ ከክርስቲያኖቹ መካከል፣ በተለይ ደግሞ እንደዚህ በሰው ላይ ተጽዕኖ የመፍጠር ብዙ ጊዜ ምሁሮቻችን የተመለከትን እንደሆነ ትንሽ የምሁር integrity ይጎላቸዋል። ሁለተኛ ድፍረትም ይጎላቸዋል። የመሰደብን የመፍራት ነገር አለ ምናምን አለ። እና ይሄ ግን በኋላ ሀገር አደጋ ላይ ከደረሰች ምንም አይነት ዋጋ አይኖረውም። እና ስለዚህ ሀገር ወደ አደጋ ላይ ከመድረሷ በፊት I think እነኛ አካላቶች በሙሉ መንቀሳቀስ ያለባቸው ይመስለኛል።
ጥሩ ሞሀባ፣ ምናልባት መንግስት እንዲህ አይነት አደገኛ የብሔር ግጭቶችን፣ ቀውሶችን የበለጠ ወደ ባሰ የሃይማኖት ቀውስ ለማምራት የሚንቀሳቀሱ ሰዎችን፣ ሚዲያዎችን አስመልክቶ መንግስት ምን አይነት አቋም ሊኖረው ይገባል ብለህ እንዴት እየወሰደ ያለው ነገርስ በቂ ነው ልንል እንችላለን ወይ? ምንስ ማድረግ ይጠበቅበታል ብለህ ታስባለህ?
አዎ፣ መንግስትማ የሚወስደው እርምጃ በቂ እንዳልሆነ የታወቀ ነገር ነው። ማለት አንዳንድ ጊዜ እንደውም ጭራሽ ስምምነት ያለው ሁሉ ይመስላል። ማለት የፍላጎት መጣጣም ያለ ሁሉ የሚመስልበት ሁኔታ ነው። ምክንያቱም ይሄ አሁን ያልከው ለምሳሌ የሸዋ ኦሮሞ ምናምን የሚለው ነገር በዚህ በሃይማኖተኛ ሰዎች ብቻ ሳይሆን በፖለቲከኞችም አሁን ስልጣን ላይ ባሉ ፖለቲከኞችም ጭምር ሲነገር እየሰማን ነው። እና ምናልባት አሁን ካለው ሁኔታ አንፃር ኦሮሞን መከፋፈል ምናልባት የቤተክርስቲያን ብቻ ሳይሆን የመንግስትም interest ሊኖርበት ይችላል። በአሁኑ ሰዓት እንግዲህ ሀገሪቱ ላይ እየተነገረ ያለው ነገር አለ ወይም ደግሞ ለማድረግ እየተሞከረ ያለ ነገር አለ። ስርዓት እስከ መቀየር ድረስ የሚሄዱ አንዳንድ እቅዶች አሉ የሚሉ ነገሮች አሉ። እና ከዛ እቅድ አንፃር አሁን ያለውን ሁኔታ መገምገም ሊያስፈልግ ይችላል። ምክንያቱም ይሄ በፌዴራሊዝም እና በአህዳዊነት መካከል ያሉ ግጭቶች አሉ። በአሁኑ ሰዓት ምናልባት ይሄ አህዳዊ የሚባለው ኃይል offensive እየሆነ እየሄደ ያለበት ሁኔታ ያለ ይመስላል። እና ያ አህዳዊ የሆነ ኃይል ደግሞ ከግቡ እንደው መድረስ እችላለሁ ብሎ አስቦ እየተንቀሳቀሰበት ካለ መንገድ አንዱ እንግዲህ በተለይ ለዚህ ጉዳይ እንቅፋት ይሆኑብኛል ብሎ የሚያስባቸውን አካላቶች ማስወገድ ነው። ያንን ለማስወገድ እንግዲህ የተለያዩ ስትራቴጂዎችን እየተጠቀመ ያለበት ሁኔታ አለ። እና እንግዲህ ከነዛ ስትራቴጂዎች መካከል አንዱ እንግዲህ ይሄ የፌዴራሊስት የሆነውን ኃይል መከፋፈል ነው የሚል ነገር አለ። እና ከዛ አንፃር ምናልባት የሁለቱ ፍላጎት የተገናኘበት አጋጣሚ ተፈጥሮ ሊሆን ይችላል። በዚህም ምክንያት መንግስት በቂ የሆነ እርምጃ እየወሰደ አይደለም በቂ የሆነ እንቅስቃሴ እያደረገ አይደለም። ይሄንን ነገር counter ለማድረግ ሙስሊሙን የጥፋት በሙሉ ተጠያቂ የማድረግ፣ እንደገና ደግሞ ኦሮሞን በዚህ በሃይማኖት መንገድ የመከፋፈል ነገር ለጊዜው ምናልባት የሚሰራ ስትራቴጂ መስሎ ሊታይ ይችላል። ነገር ግን በጣም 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 ይሄ short term የሆነ ጥቅም ነው፣ ጥቅምም ካለው ሊኖረው የሚችለው። In the long run ግን በጣም ከፍተኛ የሆነ አደገኛ የሆነ ሀገርን 100% ሊበታትን የሚችል መዘዝ ሊያስከትል ይችላል የሚል እምነት ነው ያለኝ። እና መንግስት የረጅም ጊዜው እንወዳታለን የሚባለውን ሀገር የማቆየትን ፍላጎት ታሳቢ በማድረግ መንቀሳቀስ ያለበት ይመስለኛል። ሁሉም አካል ሀገሪቱን እንወዳለን፣ ሀገሪቱ እንደ አንድ ሀገር እንድትቀጥል እንፈልጋለን የሚሉ አካላቶች በሙሉ ያንን ነገር ታሳቢ አድርገው መሆን አለበት መንቀሳቀስ ያለባቸው።
ምናልባት የተወሰኑ comment ኦችን እያየሁ ነበር ታችና አንዳንድ ተመልካቾች ከታች እየወቀሱ ነበርና ዝም ብላችሁ የምታወሩት የማይገናኝ ነገር ነው። እዚህ ጋር የሞተው ሰው ሌላ፣ እናንተ እያወራችሁ ያላችሁት የራሳችሁን ፖለቲካ ነው። ለአክራሪ ሙስሊሞች ሽፋን እየሰጣችሁ ነው። ሌሎችም የተወሰኑትን አለፍ አለፍ እያልኩ እያየሁ ነበር እና አይገናኝም የምታወሩት ነገር፣ እናንተ ስለ ዘረኝነት ታወራላችሁ፣ ስለ በላይነት ምናምን የሚሉ ነገሮች አሉ። እንዴት ነው እስካሁን ያወራናቸው ነገሮች እንደው በትክክል እያወራን ካለነው ነገር ጋር፣ ይሄ በተለይ እስልምና መንግስት ሊመሰርቱ ነው ብሎ ሙስሊሙን more ለማስመታት የሚጥሩት ነገር ጋር አይገናኝም ብለህ ታስባለህ? የማይገናኝ ነገሮች ነው ያወራነው። እስቲ በጥቅሉ ያንተን አስተያየት እዚህ ላይ ልውሰድ።
ይሄ ሁሉ እኮ እኛ የፈጠርነው አይደለም። እኛ አይደለንም እኮ የእስላማዊ መንግስት ለመፍጠር እየተንቀሳቀሱ ነው ያልነው እያልን ያለ ነው። ይሄንን እያሉ ያሉት ናቸው እኮ አሁን የማህበረ ቅዱሳን ምናምን እና እነሱን የመሳሰሉ ድርጅቶች ናቸው እኮ አሁን እስላማዊ መንግስት ለመመስረት ነው እየተንቀሳቀሰ ያለው ብለው እኮ እየወነጀሉ ያሉት እነሱ ናቸው። እኛ ያንን ነገር ትክክል አይደለም፣ ይሄ ውንጀላ መሰረት የለውም፣ መሰረት እንደሌለው ደግሞ እናንተም ታውቃላችሁ፣ ይሄንን የምታደርጉት ለሌላ ዓላማ ነው እያልን እኮ ነው። እኛ እኮ እያልን ያለነው no፣ ሀገራችን በአንድነት ይዘን ለመጠበቅ ከፈለግን እንደዚህ አይነት ነገሮችን ማስወገድ አለብን። እናንተ ይሄንን ወንጀል የፈጸሙ ሰዎች እኛ ሙስሊሞች ስለሆንን ነው፣ አክራሪዎች ስለሆንን ነው ብለው አላሉ። ይሄንን ወንጀል የፈጸሙ ሰዎች አሉ። እነሱን ሰዎች በራሳቸው merit isolate አድርጎ ሁላችንም አብረን እንዳንገዳደራቸው እኮ ነው እያደረጋችሁ ነው ያላችሁት። እናንተ እነኚህን ሰዎች ወደ ትልቁ የሙስሊም ማህበረሰብ ውስጥ በማስገባት ለነሱ ሽፋን እየሰጣችሁ ያላችሁት እኮ እናንተ ናችሁ እንጂ እኛ አይደለንም ነው ምንለው። እኛማ ሽፋን አትስጡ፣ ወደኛ አታምጡት ነው ምን እያልን ያለን። እነሱ ናቸው ወደኛ እያመጡት ያሉት። ለምንድን ነው ያንን የሚያደርጉት? በእርግጥ ወንጀሉን ለመምታት ከፈለክ እኮ እኛ ውስጥ በማስገባት አይደለም የምትመታው፣ ከኛ በመነጠል ነው መምታት የሚቻለው። ከኛ ከነጠልክ በኋላ አብረን እንመተዋለን። ነገር ግን አሁን ወደኛ ውስጥ ካስገባ አሁን እንዴት ነው የሚሆነው? እና ይሄ ትክክል አይደለም፣ ወንጀሉን ለመምታት የታሰበ አይደለም፣ ይልቅስ በሱ አሳቦ እኛን ለመምታት እየታሰበ ነው እያልን ያለ ነው። ለዚህ ደግሞ በጣም ተጨባጭ የሆኑ ነገሮችን እያቀረብን ነው፣ በ theory ም ደረጃ በተግባርም ደረጃ። ምክንያቱም ይሄንን ነገር ለመምታት አብረን ተባብረን እንስራ እያለን እኮ ነው። ግን አብረን ተባብረን እንዳንሰራ እነዚህን ለተለያዩ ወንጀሎች አካል ወደኛ ውስጥ እያመጣችሁ እኛንም አብራችሁ ጨምራችሁ እየመታችሁ ነው እና እኛን ራሱ ለመምታት እንዴት አድርገን ልንተባበራችሁ እንችላለን እኮ ነው እያልን ያለ ነው። እና ይሄንን ነገር በጣም ለመረዳት ቀላል ነገር ይመስለኛል።
ምናልባት ታስታውስ ከሆነ ሞሀባ፣ ይሄ እኮ አዲስ እንትን አይደለም፣ አዲስ ውንጀላ አይደለም። በነገራችን ላይ ህዝበ ሙስሊሙ ከዚህ ውንጀላ ጋር በተያያዘ ብዙ traumatic experience፣ ብዙ መጥፎ ትዝታዎችን አሳልፏል። Almost በድምጻችን ይሰማ ትግል በነበረበት ወቅት እንዲህ በህወሓት የሚመራው መንግስት ከፍተኛ ጉዳት በህዝበ ሙስሊሙ ላይ ካደረሰባቸው ባዶ ውንጀላዎች አንዱ ይህ ነበር። በርካታ የህዝበ ሙስሊሙ almost ብዙ ሰዎች ተገድለዋል፣ ደም ፈሷል። በዚህ የማይረባና ባዶ ውንጀላ ምክንያት ሰዎች ሞተዋል። Almost በሺዎች የሚቆጠሩ፣ በአስር ሺዎች የሚቆጠሩ ሙስሊሞች ለእስር ተዳርገዋል። ለአካላቸው መጉደል ተዳርገዋል። በባዶ ውንጀላ ማለት ነው፣ ምንም አይነት እውነታ በሌለው። እና almost በጣም በርካታ እንትኖች የሙስሊም መሪዎች 6-7 ዓመት በላይ በእስር የማቀቁበት እጅግ ባዶና የሐሰት ውንጀላ ነው። እና አሁንም ተመሳሳይ ነገር ልክ እንደዛው ለማድረግና ህዝበ ሙስሊሙን ሌላ ተጨማሪ ችግር ውስጥ ለመክተት እንዲህ አይነት ምንም አይነት መሰረት የሌለው ውንጀላ ነው። ብዙዎቹ የኦሮሞ ትግል መሪዎች ራሳቸው የክርስትና እምነት ተከታዮች ሆነው የእስላማዊ መንግስት ለመመስረት የሚደረግ ነው ተብሎ ዱላውን ወደዚህ ለማምጣት የሚደረገው ጥረት ከዛው የመጣ ነው እና መርጠን የገባንበትም ነገር አይደለም። የሐሰት ነገሮችም አይደለም። ያወራናቸው ነገሮች political motive ያላቸው አካላት ያደረጉት ነው እያለን ያለ ነው። በትክክልም የሚሆነው ደግሞ እየሆነ ያለውም ያ ነው። በቃ በግልጽ ፖለቲካ ዓላማ ተይዞ ኦሮሞን እንዲህ ብናደርገው ይከፈላል ለሚል ዓላማ ነው በዚህ መልኩ እንቅስቃሴ እየተደረገ ያለው። ትዝ ይልህ ከነበር ሙሀባ፣ እንደው ለማስታወስ ያክል በድምጻችን ይሰማ ጊዜ በጣም በርካታ ሃይማኖታዊ ጥቃቶች ደርሰውብናል። በመንግስትና በመንግስት ባለስልጣናት ማለት ነው። ያንን ጉዳት በግልጽ ሃይማኖታችን ላይ መስጂዶቻችንን እየደፈሩ፣ ኢማሞቻችንን በግድ እንትን እያሉ፣ እያሰሩ፣ እያሰደዱ ያንን ሁላ ነገር ሲፈጽሙብን እስቲ እንደው በየትኛው የሙስሊም ሚዲያ ነው ክርስቲያን ባለስልጣናት ሙስሊሙን አጠቁ ብሎ ያወራንበት ጊዜ እኔ ትዝ አይለኝም። እኔ በየትኛውም የሙስሊም ሚዲያ ላይ እንዲህ አይነት ነገር ተንጸባርቆ አያውቅም። ጥቃቱ ምንም እንኳን ጥቃቱ ሃይማኖታዊ ስል ጥቃቱ እየደረሰብን የነበረው specific ሃይማኖታዊ ጉዳዮች ላይ ነበር። አጥቂዎቹ ደግሞ በአብዛኛው የኦርቶዶክስ፣ የፕሮቴስታንት፣ ሌሎችም እምነቶች የተወሰኑ ሙስሊሞችም ነበሩ እና በየትኛውም ወቅት ግን ጥቃቱ ልክ ክርስቲያኖች ሙስሊም ላይ ጥቃት አደረሱ ብለን ያቀረብንበት ትዝ ይልሃል? አንተም የረጅም almost የ15 ዓመት የጋዜጠኝነት ልምድ አለህ እና ሙስሊሙ በማንኛውም ወቅት የደረሰበትን ከሃይማኖቱ ጋር በተያያዘ የደረሱበትን ችግር እንኳን ክርስቲያኑ ሙስሊሙን አጠቃ ብሎ አቅርቦ አያውቅም።
No, እኛ
ምክንያቱም እንዲህ አይነት አቀራረቦች እኮ በጣም serious ችግር አላቸው፣ serious ችግር ይፈጥራሉ። አገርን ይዞ መቆመር ነው እና እኔ ከምኮራባቸው ነገሮች ነው ይሄ። በየትኛውም ወቅት ሙስሊሙ ክርስቲያኖች እንዲህ አረጉኝ ብሎ አቅርቦ አያውቅም በፍጹም። ይህንን ማድረግ ነውር ነው እና ምንድን ነው የሚያደርገው ግን specific ችግሮች ካሉ ሃይማኖቴ ላይ እንደዛ አይነት ነገሮች ይኖራሉ። አሁን ግን እየተደረገ ያለው በቃ ሙስሊሞች ማተባችንን ለማስበጠስ ነው ይህንን እያደረጉ ያሉት አይነት ነገር። እኔ ይሄ ነገሮች በፍጹም ትክክል አይደሉም፣ ተገቢ አይደሉም። የብሔር ነው ግጭቱ fundamentally። መሀል ላይ የሆኑ የሃይማኖት element ኦች እዚህም እዚያም ሊኖሩ ይችላሉ በግለሰብ ደረጃ። ያ ማለት ግን ግጭቱ ሃይማኖታዊ ዓላማ የእስልምና መንግስት ምናምን ፍጹም ለአእምሮ የሚከብዱ ክሶችን እያመጡ የሆነ ትልቅ አገሪቱ ከባድ የሃይማኖት ጸብ ውስጥና መፋጠጥ ውስጥ ያለች አድርጎ ማቅረብ በአገር ደህንነት ላይ እኔ ቁማር ከማድረግ ለይቻል። ምናልባት እድል የመጨረሻ ልስጥህና እናጠቃልል ፕሮግራማችንን።
ትክክል።
ሌላ የምትጠቅሰው ነገር ከሌለ።
እሺ። አዎ፣ አይ ጥሩ ነው። ትክክል ነው ያልከው። ማለት እንዳልከውም እኛ ላለፉት በርካታ ዓመታት ሙስሊሙ ላይ ብዙ ወንጀሎች ሲፈጸሙ ነበር። መስጂድ ማፍረስ፣ ቁርአን ላይ ስንት ወንጀል ተፈጽሟል። ነገር ግን በነዛ ጊዜያቶች በሙሉ ሁል ጊዜ ተጠያቂ የምናደርገው መንግስት ነው። ከዛ በኋላ ምናልባት እንግዲህ ግለሰቦችም ከሆኑ ዳይሬክተሮች፣ ሚኒስትሮች ምናምኖች እያልን እንናገራለን እንጂ የነዛ ሰዎች ሃይማኖት ለዛ ነገር ወንጀል ተጠያቂ ስናደርግ በፍጹም እኔም ትዝታው የለኝም። ነገር ግን በሌላ በኩል ግን ያው እንዳየኸው ነው። ሌላ ቀርቶ ስንት ልምድ አላቸው የሚባሉ እንደውም አልፈው የኮሚኒስት ፓርቲ አቋቋሚዎችና መሪዎች የነበሩ ሳይቀሩ ቤተክርስቲያን ሲፈርስ ግን የዛ ለምሳሌ የጫልቱ ሳኒ ከተማ ታስታውሰው እንደሆነ I think ሰሜን ሸዋ ውስጥ አንድ ክልል ላይ ነው እና እዛ ቦታ ላይ አንድ ቤተክርስቲያን ህገወጥ ነው ምናምን ብለው ብቻ አፍርሰው ነበር እና ያ በፈረሰበት ጊዜ እስላሟ ከንቲባ ቤተክርስቲያን አፈረሰች ብለው ነበር የጻፉት። እና እንደዚህ አይነት ነገር ነው ያለው። በእኛ በኩል ሁል ጊዜ ደንቡን ተከትለን ሀገር ደህንነትን ታሳቢ እየተደረገ ብዙ እንቅስቃሴ ይደረጋል። በሌላኛው በኩል ግን ያለው ይሄ ፈጽሞ irresponsible የሆነ፣ ይሄንን ነገር ፈጽሞ ከግምት ውስጥ የማስገባት ምንም interest የሌለበትን ሁኔታ ነው የምንመለከተው። ብዙ ጊዜ ሙስሊሙ ላይ የሚፈጸሙት ፍረጃዎች ምንም ይሄ ሌሎች ነገሮችን consider ያደረገ አይደለም። ብቻ ሙስሊሙን መጥቶ በአንድ በኩል የራስን ህዝብ mobilize ማድረግ፣ ሁለተኛ በሌላ በኩል ደግሞ ሙስሊሙን ሁል ጊዜ የተከላካይነት ሚና እንዲይዝ፣ ሁል ጊዜ እኔ የለሁበትም፣ እኔ አላደረኩም፣ እኔ አይደለሁም ብሎ ራሱን ሁል ጊዜ እንዲከላከል በማድረግ ሁል ጊዜ በዛ አይነት position ላይ እንዲቀመጥ የማድረግ አላማን አንግቦ የሚንቀሳቀሱበት ነው። ይሄ ደግሞ በደንብ ታስቦበት በደንብ ተጠንቶ ካላቸው ከረጅም ጊዜ experience በመነሳት ይሄ ነገር ሰርቷል፣ ለረጅም ዓመታት ሰርቷል፣ ወደፊትም ይሰራል ከሚል ሀሳብ የተነስቶ የሚደረግ ነገር ነው። እና ሙስሊሞች እንግዲህ ይህንን ሁሉ ከግምት ውስጥ ማስገባት አለብን። ማለት ለዚህ counter measure ያስፈልጋል። ማለት በእኛም በኩል መደረግ ያለበት ነገር አለ። እኛም ህዝባችን mobilize አድርገን እነዚህ አይነት ነገሮችን መቋቋም የምንችልበትን mechanism ማበጀት አለብን። እና ይሄንን በምናበጅበት ጊዜ ግን ይሄን ሁሉ ነገር በደንብ አድርገን ከግምት ውስጥ ማስገባት አለብን። ለምንድን ነው የሚደረግብን? ይሄ የሚደረግበትስ አካሄድ ምን አይነት ነገር ነው? ይሄንንስ counter ለማድረግ ምንድነው ማድረግ ያለብን የሚሉትን ጥያቄዎች በደንብ ጠይቀን ለነዚህ በቂ የሆኑ ምላሾችን ሰጥተን መንቀሳቀስ መቻል አለብን። አለበለዚያ በጣም አስቸጋሪ ነው የሚሆነው። Really የሙስሊሙን ሁኔታ የተመለከትን እንደሆነ ሙስሊሙ ላይ የሚሰነዘረው ጥቃት ከአንድ ወገን ብቻ አይደለም፣ ከተለያዩ ወገኖች ነው እየደረሰበት ያለው። እነዛን ነገሮች ደግሞ counter ለማድረግ ያለን organizational እንትን የድርጅት ብቃትም ሆነ ሁኔታ ገና በጣም በ elementary ደረጃ ላይ ነው ያለው። ስለዚህ ያንን ነገር ለመቀየር መንቀሳቀስ የግድ ያስፈልጋል። ምክንያቱም አለበለዚያ እነዚህ ነገሮች መቀጠላቸው አይቀርም unless የዚህ አይነቱ አካሄድ እነሱ ላይም ቀጥተኛ የሆነ ተጽዕኖ ሊፈጥር እንደሚችል፣ ቀጥተኛ የሆነ አሉታዊ ተጽዕኖ ሊኖረው እንደሚችል እንዲረዱ ካላደረግን በስተቀር። በተረፈ ግን ለሌሎቻችሁ በዚህ ጉዳይ ላይ አሁን ቅድም ጻፉ እንዳልከው comment እንደሚያደርጉት ነገሮችን ሳይረዱ ሳይገነዘቡ ከዛ በኩል የሚመጣውን ፍረጃ ብቻ በሱ ላይ ብቻ ተመርኩዘው አንዳንድ ድምዳሜ ላይ ለሚደርሱ ሰዎች እንደ ማስታወሻ ለመንገር ፈልጋለሁ። ቅድም ይስሐቅ እንዳልከው ከድምጻችን ይሰማ ትግል ጋር ተያይዞ ሙስሊሞች በከፍተኛ ሁኔታ በአሸባሪነት በአክራሪነት ሲፈረጁ ነበረ። በዛም ተፈርጀው ብዙ አመታት እስር ተፈርዶባቸው እስር ቤት ገብተው ነበር። ያ ሁሉ ሲሆን አሁን ሙስሊሞችን አሸባሪና ምናምን እያሉ እየፈረጁ ያሉ ሰዎች ያኔም እነ አቡበከርን እነ አህመዲን ወዘተርፈ አሸባሪ እያሉ ሲፈርጁ የነበሩ ሰዎች ናቸው። እነዛ ሰዎች ግን እንግዲህ አሸባሪ እንዳልነበሩ ታምኖ ከጠቅላይ ሚኒስትሩ ጋር አብረው ቁጭ ብለው በተለያዩ ጉዳዮች ላይ አብረው ሲሰሩ እንዲሁም ደግሞ እንግዲህ በኢትዮጵያ የተለያዩ ሚዲያዎች ላይ ቀርበው ሀሳባቸውን ሲሰጡ እንዲሁም ደግሞ በተለያዩ ሀገራዊ ጉዳዮች ላይ የተለያዩ ኃላፊነቶችን ወስደው እየተንቀሳቀሱ ያሉ ሰዎች ናቸው። እነኚህ ሰዎች አንድ ጊዜ ልክ እንዳሁኑ አሸባሪ ምናምን ተብለው ተፈርጀው ከፍተኛ ለብዙ አመታት እስር የተፈረደባቸው ሰዎች እንደነበሩ ማስታወስ ያስፈልጋልና አሁንም እየተደረገ ያለው ነገር ተመሳሳይ ነገር ነው። የአላህ ፈቃድ ከሆነ ይሄ ነገር ከሽፎ አሁንም እነኚህ ሙስሊሙን ሁል ጊዜ በአሉታዊ ነገር በመፈረጅ የራሳችንን ጥቅም ወደፊት እናስኬዳለን ብለው የሚንቀሳቀሱ አካላቶች የሚጋለጡበት ጊዜ ይደርሳል ብዬ አምናለሁ። ኢንሻአላህ።
ኢንሻአላህ እንግዲህ ዋናው ነገር የአገር ደህንነት ነው ብዬ አስባለሁኝ። ፍትህም መገኘት አለበት። ጥቃቱ ለደረሰባቸው በየትኛውም አይነት ጥቃት ለደረሰባቸው ሰዎች ፍትህ እንግዲህ የማስከበር ሚና የመንግስት ነው።
ይሄንን ፍትህ እኮ እንዳንጠይቅ እኮ ነው ያደረጉት ታውቃለህ።
በወቅቱ እኮ ያንንም ሲፈጽሙ ያንንም ድንገት ሲፈጽሙ እኮ በጣም ብዙ ነገሮች ነበሩ እና ፍትህ የሚገባውን ፍትህ ይገባዋል።
ሌላ በሌላ ነገር ላይ busy አደረጉ።
እንዲህ አይነት አጥቂዎችም ጥቃት ሲያደርሱ ፖሊሶች ቆመው ሲቀርጿቸው ነበር ነው የተባለው። እና በመንግስት በኩል ራሱ እየተሰሩ ያሉት ነገሮች በትክክል መታየት አለባቸው። ብዙ እንትኖች አሉ። በጣም የሚያሳዝን ቀውስ ላይ ነው ያለነው። ይህንን ቀውስ ደግሞ ለሌላ ሃይማኖታዊ ቀውስ ማዘጋጀት በምንም መልኩ ትክክል ነው ብዬ አላምንም። እንግዲህ ማህበሩ አካባቢ ያሉትም ሰዎች ይህንን ማድረጋቸው ቅድም ደጋግሜ እንዳልኩት በአገር ጉዳይ አገርን አስይዞ ከመቆመር የሚለይ አይደለም። እንዲህ ከእንዲህ አይነት ተግባራቸው እንደሚቆጠቡ ተስፋ እናደርጋለን። እንግዲህ ጥሩ የሚባል ቆይታ ነበረን። ጋዜጠኛ ሙሀባ ጀማል፣ እንግዲህ ላደረግከው ቆይታ በተመልካቾች ስም ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ። እንግዲህ ሌላም ጊዜ እንደዚህ እየተገናኘን ሀሳባችን እንደምንቀያየር ተስፋ አለኝ። ላዳመጡንም እጅግ በጣም አድርጌ አመሰግናለሁ።
በጣም ጥሩ። እንግዲህ ውድ ተመልካቾቼ፣ እንግዲህ የነበረን ቆይታ ይህንን ይመስል ነበር። ተጨማሪ ሌሎች የሙስሊሙ ማህበረሰብ የ community መሪዎችን፣ ጋዜጠኞችን በተወሰነ መልኩ እንዳለፈው በጣም በብዛት ባይሆንም በተወሰነ መልኩ እያያዝኩላችሁ ለመቅረብ እሞክራለሁ። ከፊት ባሉትም ቀናት በተወሰነ መልኩ ጉዳዩ ላይ እያወራን እንቆያለን። ግዴታ የመጣብን ነገር ነው። እንዲህ አይነት ፕሮግራሞችን ፈልጌ አይደለም ማዘጋጃቸው፣ ደስ እያለኝም enjoy እያደረግኩም እንትን እምላቸው አይደሉም። የግድ ግን የአገርን ሕልውና የሚፈታተን አደጋዎች ሲመጡ የሆነ ነገር ማለት ግድ ይላል። ከዛ አንጻር ተደርጎ እንዲታሰብ እፈልጋለሁ። እስካሁን አብራችሁን ስለቆያችሁ እያመሰገንኩኝ ይህንን መልእክት ጥሩ ሆኖ ካገኛችሁት ለሌሎች እንዲዳረስ share አድርጉት፣ like፣ comment በማድረግም ከጥቂት ቆይታ በኋላ ደግሞ በግል የ YouTube ቻናሌ ላይ ጭነዋለሁ። እዛም ላይ ልታገኙ ትችላላችሁ። Subscribe በማድረግና የደወሏ ምልክት በማብራት በቋሚነት የምሰራቸውን ቪዲዮዎች ልትከታተሉ ትችላላችሁ። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላህ።